ሻሎም ቅዱሳን፣ እንደምናላችሁ። የእግዚአብሔር ጸጋና ሰላም ይብዛላችሁ። ከኔ ጋር የእግዚአብሔርን ቃል አብረን እንከፋፈላለን። የመጽሐፍ ቅዱስ ክፍል ሐዋርያት ሥራ ምዕራፍ 5 ከቁጥር 15 እስከ 32 ድረስ ያለውን ክፍል አብረን እንመለከታለን። ስለዚህም ጴጥሮስ ሲያልፍ ጥላውንም ቢሆን ከእነርሱ አንዱን ይጋርድ ዘንድ ደውያንን ወደ አደባባይ አውጥቶ በአልጋና በወሴካ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ደውያንና በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር። ሊቀ ካህናቱ ግን የሰዱቃውያንን ወገን ሆኖም ከእነርሱ ጋር የነበሩት ሁሉ ተነሱ፣ ቅናትም ሞላባቸው። በሐዋርያትም ላይ እጃቸውን ጭኖ በሕዝቡ ወህኒ ውስጥ አኖሯቸው። የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህ የሕይወት ቃል ሁሉ ለሕዝቡ በመቅደስ ንገሩ አላቸው። በሰሙም ጊዜ ማልዶ ወደ መቅደሱ ገብቶ አስተማሩ። ግን ሊቀ ካህናቱና ከእርሱ ጋር የነበሩት መጥቶ ሸንጎውና የእስራኤል ልጆችን ሽማግሌዎች ሁሉ በአንድነት ጠሩ። ያመጧቸውም ዘንድ ወደ ወህኒ ላኩ። ሎሌዎቹም መጥቶ በወህኒ አላገኟቸውም። ተመልሶም ወህኒው በጣም በጥንቃቄ ተዘግቶ ጠባቂዎችም በደጁ ፊት ቆሞ አገኘን። በከፈተን ጊዜ ግን በውስጡ አንድ ስንኳን አላገኘንም አሏቸው። የመቅደስ አዛዥና የካህናት አለቆችም ይህን ነገር በሰሙ ጊዜ እንጃ ይህ ምን ይሁን እያሉ ስለ እነርሱ አመነቱ። አንድ ሰውም መጥቶ እነሆ በወህኒ ያኖሯቸው ሰዎች እየቆሙ ሕዝቡንም እያስተማሩ በመቅደስ ናቸው ብሎ አወራላቸው። በዚያን ጊዜ አዛዡ ከሌሎች ጋር ሄዶ አመጣቸው፣ በኃይል ግን አይደለም፣ ሕዝቡ እንዳይወግሯቸው ይፈሩ ነበርና። የመልእክቴ ዋና ሐሳብ የክርስቶስ ምስክሮች ነን የሚል ነው። በአዲስ ኪዳን ያለን አማኞች የክርስቶስ ምስክሮች ነን። የተሰጠን ስራ አለ። ስራችን ስለ ኢየሱስ መመስከር ነው። ስለ ኢየሱስ አዳኝነት፣ ስለ ኢየሱስ ጌትነት፣ ስለ ኢየሱስ ዘላለማዊነት፣ ስለ ኢየሱስ ከሞት መነሳት፣ ስለ ኢየሱስ በእግዚአብሔር ቀኝ መኖር፣ ስለ ኢየሱስ ተመልሶ መምጣት፣ ስለ ኢየሱስ መለኮትነት ለዓለም ማወጅ ነው። ትልቁ ስራችን ይሄ ነው። ማርቆስ 16 ምዕራፍ 20 ላይ መጽሐፍ ቅዱስ ሲናገር እነርሱም ወጥቶ በየስፍራው ሁሉ ሰበኩ፣ ጌታም ከእነርሱ ጋር ይሰራ ነበር፣ በሚከተሉትም ምልክቶች ቃሉን ያጸና ነበር። የሚናገሩትን ቃል የሚያስተላልፉትን መልእክት ሁሉ በምልክት ያጸና ነበር። ለስደት እንዲዳረጉ ዋናው ምክንያት ጌታ ከነሱ ጋር ይሰራ ስለነበረ ነው። ጌታ ከእናንተ ጋር አብሮ ሲንቀሳቀስ ጠላት ይቀናል። በብዙ መንገድ attack ለማድረግ ከፊታችሁ እየቀደመ ይወጣል። ነገር ግን ጌታ ከእናንተ ጋር ዛሬም ይሰራል። ከጌታ ጋር የሚሰሩ ሰዎች ከቀን ወደ ቀን በምልክት ይንቀሳቀሳሉ። ከነሱ ጋር የእግዚአብሔር እጅ አብሮ ይንቀሳቀሳል። እነዚህ በመጽሐፍ ቅዱስ የተመለከትናቸው ሰዎች በአንድ ቀን ስለ ክርስቶስ በመስበካቸው ምክንያት፣ ስለ ክርስቶስ በመናገራቸው ምክንያት ተይዞ ወደ እስር ቤት እንደተጣሉ የእግዚአብሔር ቃል ይናገራል። በነገራችን ክርስትና በድርድር ሳይሆን የሚያምረው በጭካኔና በውሳኔ ነው። በድርድር የሚያምረው ፖለቲካ ነው እንጂ ክርስትና አይደለም። ክርስትና አቋም ይጠይቃል። ክርስትና ውሳኔን ይጠይቃል። ክርስትና ጽኑ አቋም ይጠይቃል። በድርድር ክርስትናውን ያስከበረ ሰው የለም። በመጽሐፍ ቅዱስ የተጻፉ ሰዎች ከፊት ለፊታቸው እሳት እየነደደ፣ ሰይፍ እየተሳለ፣ አንበሳ በእነሱ ላይ ተፈቶ እየተለቀቀ እሳት በሆነ ስደት ውስጥ ቆሞ አልተደራደሩም። ጭካኔ በተሞላበት ውሳኔ ጸንቶ በመቆም አምላካቸውን አስከበሩ። በድርድር ጌታን ማስከበር አይቻልም። በውሳኔ ነው ጌታን ማስከበር የሚቻለው። ስትወስኑ እሳት አያስፈራችሁም። ስትወስኑ ሰይፍ አያስፈራችሁም። ስትወስኑ አንበሳ አያስፈራችሁም። ስትወስኑ የፈላ ዘይት አያስፈራችሁም። ስትወስኑ ፈጥሞ ደሴት አያስፈራችሁም። መጽሐፍ ቅዱስ ላይ አንብበን ያለፍናቸው የቀደሙት አባቶች ወይም ሐዋርያት የተባሉ በመጽሐፍ ቅዱስ ታሪክ የሰሩ ኃያላን ፍጥሞ ደሴት ከፊት ለፊታቸው እያለ አልተደራደሩም። አንበሳ ተፈቶ እየተለቀቀባቸው አልተደራደሩም። ሰይፍ ስለት ከፊት ለፊታቸው ቀድሞ አልተደራደሩም። በሮማውያን ባለስልጣናት አደገኛ በሆነ ሁኔታ ግርፋት እየደረሰባቸው እየተገረፉ፣ እየተመቱ፣ እየታሰሩ አልተደራደሩም። እነ ጴጥሮስ በአደባባይ በግልጽ ቋንቋ ከእግዚአብሔር ትእዛዝ የእናንተ ስለማይበልጥ አንሰማም፣ እናንተን የእግዚአብሔርን ትእዛዝ ትተን የሰውን መስማት ስለማይቻል ቁረጡ፣ ክርስቶስን እንሰብካለን፣ አናቋርጥም፣ ክርስቶስ ስብከታችን ነው አሉ። እኛ የተሰቀለውን ክርስቶስን እንድንሰብክ ተጠርተናል። ክርስቶስን ለማወጅ አቋም ያስፈልጋል። ክርስቶስን ለማወጅ ድፍረት የተሞላ የክርስትና ሕይወት ያስፈልጋል።
ክርስቶስን ለማወጅ የመንፈስ ቅዱስ ኃይል ያስፈልጋል። እነ ጴጥሮስ በጣም ፈሪ ነበሩ። እንኳን ትልቅ ስልጣን ባላቸው ሰዎች ፊት ቆሞ ስለ ኢየሱስ መናገር አይደለም፣ በአንድ ሰው ፊት ቆሞ የኢየሱስን አዳኝነት ለመናገር ድፍረት ያልነበረው ጴጥሮስ በአይሁድ መሪዎች ፊት በአደባባይ ቆሞ በሚገርም ድፍረት ስለ ኢየሱስ ገናናነት፣ ስለ ኢየሱስ አምላክነት፣ ስለ ኢየሱስ አዳኝነት መናገር ችሏል። ምስጢሩ አንድና አንድ ነው። የመንፈስ ቅዱስን ኃይል ተቀብሏል። ሰው ያለ መንፈስ ቅዱስ ኃይል ስለ ኢየሱስ መናገር አይችልም። ሰው ያለ መንፈስ ቅዱስ ኃይል የሚናገረው ቃል የሰውን ልብ መቀየር አይችልም። አንድ ጊዜ ጴጥሮስ በተናገረው ቃል የብዙ ሰዎች ልብ ነው የተለወጠው። በመንፈስ ቅዱስ ኃይል ሆናችሁ የምትናገሩት ቃል የሰዎችን ልብ touch ያደርጋል። የሰው ልብ የሚነካው በእውቀት በምንናገረው ቃል አይደለም። በልምድ በምንናገረው ቃል አይደለም። ሸምድደን አምጥተን በምንናገረው ቃል አይደለም። የሰዎች ልብ የሚለወጠው፣ ጠንካራ የሆኑ ልቦች የሚቀየሩት፣ ስለ ኢየሱስ ስትናገሩ ሰዎች ጆሮአቸውን መስጠት የሚችሉት፣ ቶሎ ወደ ጌታ መመለስ የሚችሉት በመንፈስ ቅዱስ ኃይል ሆናችሁ የእግዚአብሔርን ቃል ስታስተላልፉ ነው። ጴጥሮስ የእግዚአብሔርን ቃል ተናገረ፣ የሰዎች ልብ ተለወጠ። የሰዎች ልብ መለወጥ የቻለበት ዋናው ምክንያት ጴጥሮስ በተናገረው ቃል ውስጥ የመንፈስ ቅዱስ ኃይል አለ። ጴጥሮስ መልእክቱን ያስተላለፈበት መንገድ በመንፈስ ቅዱስ ኃይል ስለነበረ ነው። የምታደርጉትን ሁሉ በመንፈስ ቅዱስ ኃይል የምታደርጉ ከሆነ ሰዎቹን ለእግዚአብሔር መማረክ ትችላላችሁ። ብዙ ሰዎች ልምድ አላቸው፣ እውቀት አላቸው፣ ታሪክን ያውቃሉ፣ ከፍተኛ የሆነ experience አላቸው። ነገር ግን መንፈስ ቅዱስ በሚናገሩት ቃል ውስጥ ስለሌለ ሰው አንድንም ሰው መማረክ አይችሉም። የእነሱ ንግግር እንደ ገደል ማሚቶ ነው። ይጮሃል እንጂ ምላሽ አያመጣም። ሞኝ የተባለ ጴጥሮስ፣ አሳ አጥማጅ የነበረ ጴጥሮስ፣ በገሊላ አካባቢ የኖረ ጴጥሮስ፣ ያልተማረ ጴጥሮስ አንድ ጊዜ ሲናገር የብዙ ሰዎች ልብ በአንድ ጊዜ ተለወጠ። የሰዎችን ልብ ለመቀየር፣ ሰዎችን ለእግዚአብሔር መንግሥት ለመማረክ ቤተ ክርስቲያን ውስጥ 50 ዓመት ማስቆጠር አይደለም አስፈላጊው ነገር። 50 ዓመት በመቆየት ልምድ ታገኛለህ እንጂ ኃይል አታገኝም። ኃይል የሚገኘው በመንፈስ ቅዱስ ስትሞሉ ነው። የመንፈስ ቅዱስ መሞላት ደግሞ በየቀኑ ያስፈልገናል። ጠገብን ብለን የምንተወው ጉዳይ አይደለም። ጠዋት ቁርስ በልተን ምሳ እንደሚያስፈልገን፣ ጠዋት ውሃ ጠጥተን ከሰዓት በኋላ ውሃ እንደሚያስፈልገን፣ ምሳ በልተን እራት እንደሚያስፈልገን በእያንዳንዱ ሰዓት፣ በእያንዳንዱ ደቂቃ፣ በእያንዳንዱ ቀን፣ በእያንዳንዱ ዘመን የመንፈስ ቅዱስ መሞላትና ኃይል ለቅዱሳን ያስፈልጋቸዋል። በመንፈስ ቅዱስ ኃይል ስትንቀሳቀሱ ነው። የእግዚአብሔር ኃይል መንፈስ ቅዱስ ነው። የአይሁድ መሪዎችና ሊቀ ካህናቱ እጅግ በጣም ተበሳጩ፣ በቅናት ተሞሉ ይላል የእግዚአብሔር ቃል። ስለ ኢየሱስ ሲሰብኩ በጣም ተናደዱ፣ ተበሳጩ። ሞቶ የቀሩትን፣ አፈር ውስጥ ያሉትን እንደ ጌታ አድርጎ ዛሬም የሚሰብኩ ብዙ ሰዎች አሉ። ሞትን ያሸነፈውን፣ ከመቃብር የወጣውን፣ በእግዚአብሔር ቀኝ የተቀመጠውን ክርስቶስን ግን በምንሰብክበት ጊዜ በራስ ምታት የሚያዙ ሰዎች ብዙ ናቸው። እውነቱ ግን አዳኝ ኢየሱስ ብቻ ነው። አሁንም እንነግራችኋለን፣ የሚያድን ኢየሱስ ብቻ ነው። አንድ መንገድ፣ አንድ እውነት፣ አንድ ሕይወት ወደ እግዚአብሔር የሚያደርስ ኢየሱስ ብቻ ነው። ሌሎች ሁሉ ሊያድኑን አይችሉም። ሞቶ አፈር ውስጥ ቀርተዋል። ከአፈር ውስጥ አልወጡም። መቃብር አሸንፏቸዋል። ሞትን በሞት አጥፍቶ በሦስተኛው ቀን በክብር የተነሳው፣ ሰማይ ምድር የሚመሰክረው፣ መቃብሩ ባዶ ነው የተባለለት የእኛ ኢየሱስ ብቻ ነው። ለሱ እንሰግድለታለን፣ ስለሱ እንናገራለን፣ ስለሱ እንመሰክራለን፣ ስለሱ ገና ብዙ እንሆናለን። ስለ ጌታ በጣም የገባቸው ክርስቲያኖች በኢየሱስ ስም ስደት ሲደርሳቸው አይደነግጡም። በደረሰባቸው ስደት ውስጥ enjoy ያደርጋሉ። በእነሱ ላይ የሚመጣው ስደት ወደ ሌላ glory እንዲሻገሩ እንደ ደወል ይቆጠራል እንጂ እንደ አጥፊ መሳሪያ አይታያቸውም። ዛሬም ቢሆን ስለ ኢየሱስ ስትመሰክሩ በሚመጣው መከራ ውስጥ ተዝናኑ እንጂ አትበሳጩ፣ አትጨናነቁ። ሲገባችሁ እንደዚህ ነው። ካልገባችሁ ግን የሚያጠፋችሁ ይመስላችኋል። ሲገባችሁ ነው በኢየሱስ ስም የሚመጣው መከራ የሚጣፍጠው። ክርስቶስን ለመስበክ የተዘጋጃችሁ፣ ክርስቶስን ለመስበክ የቆማችሁ፣ ለእናንተ የሚያስፈልጋችሁ ገንዘብ አይደለም፣ ሀብት አይደለም፣ እውቀት አይደለም፣ ልምድ አይደለም። ለእናንተ የሚያስፈልጋችሁ የመንፈስ ቅዱስ ኃይል ብቻ ነው። መጽሐፍ ቅዱስ ሐዋርያት ሥራ 1:8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። ክርስቶስ እንደ ሞተና እንደተነሳ እውነት ሕይወትና ወደ አብ የሚያደርስ ብቸኛ መንገድ እንደሆነ በድፍረት መመስከር የምንችለው በመንፈስ ቅዱስ ስንሞላና የመንፈስ ቅዱስን ኃይል ስንቀበል ብቻ ነው። ከመንፈስ ቅዱስ ኃይል ውጪ ሰው እንኳን ስለ ኢየሱስ መናገር ኢየሱስ ጌታ ነው ለማለት እንኳን አይችልም። መንፈስ ቅዱስ መሪያችን ነው። መንፈስ ቅዱስ ኃይላችን ነው። የመንፈስ ቅዱስ ኃይል የሌለው ሰው በጣም ፈሪ ነው፣ ይክዳል ክርስቶስን። የመንፈስ ቅዱስ ኃይል ግን ወደ ውስጣችሁ ሲገባ ወደ ታች ተዘቅዘቃችሁ ትሰቀላላችሁ እንኳን ብትባሉ ቅንጣት የሚያህል ፍርሃት በውስጣችሁ አይገባም። ጴጥሮስ በአደባባይ ቆሞ ስለ ኢየሱስ በድፍረት የተናገረው ኃይልን ከተቀበለ በኋላ ነው። ኃይልን እስክትቀበሉ ድረስ ከኢየሩሳሌም አትውጡ የሚለው ቃል ለዚህ ነው። ያለ ኃይል ወንጌልን ማገልገል አይቻልም። ብዙ ሰዎች ወንጌልን ይሰብካሉ፣ ያስተምራሉ፣ ይናገራሉ። ነገር ግን በሚናገሩት ቃል ውስጥ ኃይል ስለሌለ ሰዎችን አያድንም። ኃይል የሌለው ወንጌል ከባዮሎጂ፣ ከኬሚስትሪ፣ ሰው ከጻፈው መጽሐፍ ልዩነት አይኖረውም። የእግዚአብሔር ቃል ልዩነት የሚኖረው የሚያድን ኃይል ስለሆነ ነው። በምድር ብዙ የእውቀት ሰዎች የጻፉት መጽሐፎች አሉ። ነገር ግን ማዳን አይችሉም። መጽሐፍ ቅዱሳችን ለየት የሚለው የሕይወት እስትንፋስ ያለበት የእግዚአብሔር ሕያው ቃል ስለሆነ ነው። ሕያው ቃል የሆነውን ደግሞ ሕያው ሆኖ ሰዎችን ማዳን እንዲችል ማስተላለፍ ያለብን በመንፈስ ቅዱስ ኃይል ብቻ ነው። የእኛ እውቀት አያስፈልግም። መጽሐፍ ቅዱስ በቂ እውቀት አለው። የእኛ ኃይል አያስፈልግም። መጽሐፍ ቅዱስ በቂ ኃይል አለው። የእኛ ጥበብ አያስፈልግም። መጽሐፍ ቅዱስ በቂ ጥበብ አለው። የእግዚአብሔር ጥበብና የሰው ጥበብ አብሮ መሄድ አይችልም። የሰው ጥበብ ወደ እግዚአብሔር ጥበብ ሲመጣ እንደ ሞኝነት ይቆጠራል። የሰው ኃይል ወደ እግዚአብሔር ኃይል በምታመጡበት ጊዜ እንደ ከንቱ ነገር ይታያል። የእግዚአብሔር ኃይል፣ የእግዚአብሔር ጥበብ፣ የእግዚአብሔር እውቀት ይበልጣል። ይህንን ሁሉ ማግኘት የምትችሉት በመንፈስ ቅዱስ አማካኝነት ነው። መንፈስ ቅዱስ ኃይላችን ነው። ስደትን አትፍሩ። መብዛትና ማደግ በስደት ውስጥ ነው። ሌላው ደግሞ ስለ ክርስቶስ የምትመሰክር ሰው ከሆንክ ለስደት የተጋለጥክ መሆንን አትርሳ። ስለ ኢየሱስ እመሰክራለሁ። እኔ በአዲስ ኪዳን የኢየሱስ ምስክር ነኝ። ኢየሱስ እንደ ሞተና ከሞት እንደተነሳ፣ ኢየሱስ ወደ እግዚአብሔር የሚያደርስ መንገድ እንደሆነ የኢየሱስ ምስክር ነኝ ብለህ የምታምን ከሆንክ አንተ ለስደት የተጋለጥክ ሰው ነህ። ስደት ሲመጣ እንደ አዲስ ነገር ማሰብና ማየት የለብህም። ኦ አንተ ነህ ማለት አለብህ። አውቃለሁ ማለት አለብህ። የምታውቀው ነገር አያስደነግጥም። የሚያስደነግጥህ እንግዳ ነገር ነው። ስደትን እንደ እንግዳ ነገር ማሰብ የለባችሁም። በጊዜያዊ ድንኳን ውስጥ ነው የምትኖሩት። ዘላለማዊ ቤት ያለው በሰማይ ነው። እናንተ ሰማያዊ ናችሁ። ክርስቶስ ኢየሱስ ሞቶ ሲነሳ ዜግነታችሁን ቀይሯል። በደም ያገኛችሁት ዜግነት አላችሁ። እናንተ ከእግዚአብሔር ተወልዳችኋል። ከማይጠፋ ዘር ተገኝታችኋል። ስለዚህ ስለ ክርስቶስ በምትናገሩበት ጊዜ አንድ የሆነ እንግዳ ምድር ላይ እንዳላችሁ ማሰብ አለባችሁ። አንድ ፈራሽ በሆነ ድንኳን ውስጥ ለተወሰነ ቀን እንዳረፈና እንዳንቀላፋ ሰው ማሰብ አለባችሁ። ደወሉ ሲደወል ወደ አገራችሁ shift ታደርጋላችሁ። እስከዛ ግን በዚህ እንግዳ ምድር ስለ ኢየሱስ ለብዙዎች ትናገራላችሁ። ኢየሱስ አዳኛችን ነው። ለፍጥረታት ሁሉ ስለ ኢየሱስ የምንናገርበት ዘመን ይሄ ነው። ገና በመንፈስ ቅዱስ እሳት ተሞልተን ለዓለም ስለ ኢየሱስ ገናናነት የምናስተላልፍበት ዘመን ይሄ ዘመን ነው። ሐዋርያት ሥራ ምዕራፍ 12 ቁጥር 24 ላይ የእግዚአብሔር ቃል እንደዚህ ይላል፣ የእግዚአብሔር ቃል ግን ያድግና ይበዛ ነበረ። የኢየሱስ ደቀ መዛሙርት በማርቆስ ምዕራፍ 10:37 ላይ ኢየሱስን አንድ ጥያቄ ጠየቁት። ለጠየቁት ጥያቄ ኢየሱስ ሲመልስ እንደዚህ አለ፣ እኔ የጠጣሁትን ጽዋ ትጠጣላችሁ፣ እኔ ባለፍኩት መንገድ ታልፋላችሁ፣ እኔ የተጠመቅኩትን ጥምቀት ትጠመቃላችሁ አላቸው። ያ ማለት እኔ የተቀበልኩትን መከራ ትቀበላላችሁ፣ በእኔ ላይ የደረሰው ሁሉ በእናንተ ላይ ይደርሳል፣ እኔ ያለፍኩትን መንገድ እናንተም ታልፋላችሁ ማለቱ ነው። ኢየሱስ ያለፈውን መንገድ እንድናልፍ የሚያስችለን የመንፈስ ቅዱስ ኃይል ብቻ ነው። እነ ጴጥሮስ እስከሚሰቀሉ የታገሱት፣ እነ ጳውሎስ በድንጋይ መወገርን የቻሉት፣ እነ ያዕቆብ በሰይፍ ስለት የተቆረጡት፣ ሌሎች በአንበሳ የተበሉት፣ እነ ዮሐንስ በፍጥሞ ደሴት የታሰሩት፣ ሌሎች መርዝ የበሉት፣ ሌሎች ቆዳቸው ተገፎ የተወሰደባቸው ሁሉ በጭካኔ የቆሙት የመንፈስ ቅዱስ ኃይል ውስጣቸው ላይ ስለገባ ነው። በመንፈስ ቅዱስ ኃይል የሚመላለሱና ከመንፈስ ቅዱስ ኃይል ውጭ የሚመላለሱ ሰዎችን ስታወዳደሩ በመካከላቸው የሰማይና የምድር ያህል ልዩነት አለ። እነዚህ መጽሐፍ ቅዱስ ላይ ወደ ወህኒ ቤት የተጣሉ እነ ጴጥሮስ ስደት የደረሰባቸው ምክንያት የአይሁድ መሪዎች በቅናት ነው የከሰሱት። በቅናት ነው ወደ እስር ቤት እንዲጣሉ ያደረጉት። የቀኑበት ምክንያት ደግሞ በሐዋርያት እጅ የሚያስደንቅ ምልክት ይደረግ ነበረ። በሽተኞች ይፈወሱ ነበረ። የጳውሎስ ጥላው የነካው ሰው ይፈወስ ነበረ። ድንቅና ተአምራት ይሆን ነበረ። ከዚህ የተነሳ ብዙ የአይሁድ ሃይማኖት ተከታዮች ሃይማኖታቸውን ትቶ ወደ አዲሱ ሃይማኖት እንደ ጎርፍ ይመጡ ነበረ። ከዚህ የተነሳ የአይሁድ ሃይማኖት መሪዎች በሙሉ በቅናት ተነሱ። ለደቀ መዛሙርት የተከፈተው በር አስቀናቸው። ሰዎች ሃይማኖታቸውን እየለቀቁ ወደ አዲሱ ሃይማኖት ሲገለበጡ እጅግ በጣም ቀኑ፣ ተናደዱ፣ ተበሳጩ። ዛሬም ጌታን የማያውቁ ሰዎች ከዚህ አይነት ሃይማኖት ነው የመጣሁት፣ ስለ ኢየሱስ ዝና ሰምቼ ነው የመጣሁት ብሎ በሚናገሩበት ጊዜ በተመሳሳይ ሁኔታ ያለምንም መነሻ የሚበሳጩና የሚናደዱ ሰዎች አሉ። ምንም ማድረግ ግን አይቻልም። ኢየሱስ ያድናል። ገና የኢየሱስ ዝና ከምድር ዳርቻ ብዙዎችን ያመጣል። ሰዎች ወደ እግዚአብሔር እንደ ጎርፍ ይፈሳሉ። ገና በሮች ሲከፈቱ አያለሁ በአራቱ አቅጣጫ። የኢየሱስ የማዳኑ ኃይል ያለ ልክ የሚሰራበት ዘመን ይሄ ዘመን ነው። የቤተ ክርስቲያን ኃይል እየደከመ የመጣ ይመስላል። ቤተ ክርስቲያን የተሸነፈች ትመስላለች። ይሄ ባህሪዋ ነው። የደከመች እየመሰለች ወራሽ ትሆናለች። ተነስታ ትሮጣለች። እንደ ንስር በሁለት እጥፍ ክብር ነው የምትሮጠው። ስለዚህ ዘመኑ ለቤተ ክርስቲያን የክብር ነው። ከመቼውም ጊዜ በላይ ስለ ኢየሱስ አዳኝነት በኃይል በመንፈስ ቅዱስ ታጥቀን የምንመሰክርበት ዘመን ይሄ ዘመን ነው። የሐዋርያት ሥራ ምዕራፍ 12 5 እስከ 10። እነ ጴጥሮስ ወደ ወህኒ ቤት ተጣሉ። እግዚአብሔር ግን ሌሊት የወህኒ ቤቱን እንዲከፍት መልአኩን ላከ። የወህኒ ቤት በር የከፈተው መልአክ ሸሽታችሁ አምልጡና ተደበቁ አልነበረም ያላቸው። ከዚያም ይልቅ ወደ መቅደስ ሂዱና ማስተማራችሁን ቀጥሉ፣ ይህ የሕይወት ቃል ለዓለም ሕዝብ ሁሉ ንገሩ አላቸው። አትናገሩ የሚለው የአይሁድ መሪዎች ማስጠንቀቂያና ዛቻ ሄዳችሁ ስበኩ በሚል በእግዚአብሔር ትእዛዝ የተሸነፈ ሆነ። ሐዋርያት በወህኒ ታስሮ እንዲያድሩ ያዘዙት ባለስልጣናት ከነጋ በኋላ እንዲያመጧቸው መልእክተኞቹን ሲልኩት የወህኒ ቤት በር ከፍቶ መልእክተኞች ሲገቡ ወህኒ ቤት ባዶ ሆኖ አገኙት። ከፍቶ ያወጣው መልአክ መልሶ የወህኒውን በር መጀመሪያ በነበረበት ሁኔታ ዘግቶታል። እስረኞቹን ከማውጣታቸው በፊት በጠባቂዎች ላይ እግዚአብሔር ከባድ እንቅልፍ ጥሎባቸው ነበር። የአይሁድ ሊቀ ካህናት የኢየሱስ ተከታዮችን ወይም ሐዋርያትን በሁለት መነሻ ነው የከሰሱት። አንደኛው የክርስቶስ ገዳዮች በማለት ተናግረዋል በሚል መነሻ ነው። ጴጥሮስ ሲናገር ምንድን ነው ያለው? በአደባባይ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው ብሎ ነው የተናገረው። ስለዚህ የአይሁድ መሪዎች ምንድን ነው ያሉት? እነ ጴጥሮስን ሲከሱ ገዳዮች ተብለን ተጠርተናል ብሎ ነው የከሰሱት። አው ገዳዮች ናቸው። ነገር ግን ጥፋታቸውን አምኖ ስለማያውቁ ነው። ማን ነው የገደለው ኢየሱስን? በኢየሩሳሌም የሚኖሩ የአይሁድ ሃይማኖት መሪዎች ናቸው። እነሱ ግን ካዱት። ጴጥሮስ ግን በመንፈስ ቅዱስ ኃይል ተሞልቶ እንደዚህ አለ፣ እናንተ ሰቅላችሁ የገደላችሁት እግዚአብሔር ግን የሞትን ጣር አጥፍቶ ያስነሳው ኢየሱስ ነው ይህንን ታምራት ያደረገው አለ። በኢየሩሳሌም ከተማ የተነሳው ይሄ ነውጥ ከአንድ ሽባ ሰው መፈወስ ጋር ተያይዞ የመጣ ነውጥ ነው። ሁለተኛው የክሱ መንስኤ ስለ ክርስቶስ በመስበካቸው ነው። አትስበኩ ተብሎ ማስጠንቀቂያ ሲሰጣቸው እነሱ በዚህ ዞሮ መጥቶ ስለ ኢየሱስ ይሰብካሉ። በኢየሩሳሌም የሚኖሩ ሰዎች ስለ ኢየሱስ እንዲሰበክ አይፈልጉም። ምክንያቱም ኢየሱስን የገደሉ ሰዎች፣ ሞቷል ብሎ ያስወሩ ሰዎች፣ ከሞት ከተነሳ በኋላ ደግሞ ተከታዮቹ ሰረቁት ብሎ ያስወሩ ሰዎች በአደባባይ ሞትን አሸንፎ ተነስቷል የሚለውን ስብከት መቋቋም የሚችሉበት ኃይል ስላልነበራቸው እጅግ በጣም ተጨነቁ፣ ግራም ተጋቡ። ኢየሱስን ስንሰብክ አጋንንት ብቻ አይደለም፣ ኢየሱስን የሚጠሉ ሰዎችም ጭምር እጅግ በጣም ውጥረት ውስጥ ይገባሉ። የኢየሱስ ጠላቶች የኢየሱስን ጌትነት፣ የኢየሱስን አዳኝነት በምንሰብክበት ጊዜ ከባድ ውጥረት ውስጥ ይገባሉ። በሄድንበት ስፍራ ሁሉ፣ በትምህርት ቤት፣ በገበያ መሃል፣ በባስ ውስጥ፣ በታክሲ ውስጥ፣ በአውሮፕላን ውስጥ፣ በእግራችን walk ስናደርግ፣ በአገር ውስጥ፣ ከሀገር ውጭ፣ በዓለም ዳርቻ፣ በይሁዳ፣ በሰማርያ፣ በምድር ዳርቻ ሁሉ ስለ ኢየሱስ አዳኝነት ገና በኃይል ይታወጃል። ገና በኃይል ይነገራል። ኢየሱስ አዳኝ ነው። እኛ የኢየሱስ ምስክሮች ነን። የሚጠይቀን ካለ ኢየሱስ ያድናል። የሚጠይቀን ካለ ኢየሱስ ከሞት ተነስቷል። የሚጠይቀን ካለ ኢየሱስ ወደ እግዚአብሔር ያደርሳል። የሚጠይቀን ካለ ሕይወት፣ እውነት፣ መንገድ ኢየሱስ ብቻ ነው። ሌላ ሁሉ ውሸት ነው። ኢየሱስን አምኖ በዳኑ ሰዎች ውስጥ እግዚአብሔር ያስቀመጠው መንፈስ ቅዱስ ራሱ ይመሰክራል። የእግዚአብሔርን ኃይል የሚገልጠው ያ የሕይወት መንፈስ እሱ ይመሰክርላቸዋል። ሰራተኞች በጣም ጥቂቶች ናቸው፣ መከሩ ብዙ ነው። ሰፊ እርሻ ከፊታችን አለ። ስለ ኢየሱስ ያልተነገረ ብዙ አለ። ስለ ኢየሱስ እንድንናገር የተዘጋጀው ሰፊ ሜዳ አለ። ቅዱሳን አትድከሙ፣ አትሰላችሁ፣ ተነሱ ስለ ኢየሱስ ለመናገር። ዓለም ሁሉ ይስማ። ከሰማይ የመጣው አንድ መንገድ፣ አንድ ሕይወት፣ አንድ እውነት ኢየሱስ ነው። እኛ የኢየሱስ ምስክሮች ነን። እኔ የኢየሱስ ምስክር ነኝ። አንተም የኢየሱስ ምስክር ነህ። አንቺም የኢየሱስ ምስክር ነሽ። እኛ ሁላችንም የኢየሱስ ምስክሮች ነን። ስለ ኢየሱስ ስንመሰክር የሚበሳጩት፣ የሚቆጡት፣ የሚናደዱት፣ በጣም ከፍተኛ ራስ ምታት የሚይዛቸውም አሉ። ምንም ማድረግ አይቻልም። ስራችን ስለሆነ እንመሰክራለን። አንዳንድ ጊዜ ስለ ኢየሱስ ስንናገር እኛ አጠገብ ያሉ ብቻ አይደለም፣ ሩቅ አገር ሆኖ ዝም ብሎ የሚበሳጩ ሰዎች አሉ። ዝም ብሎ የሚቆጡ ሰዎች አሉ። ዝም ብሎ ተነስቶ መጥቶ ቢገሉን የማይጠሉ ሰዎች አሉ። ያ ውስጣቸው ላይ ያለው መርዛማው መንፈስ ነው። ኢየሱስ ሲገባ ደግሞ እሱ ይወጣል። አንድ ትዝ የሚለኝ ምስክርነት አለ። እዚሁ ቤተ ክርስቲያን ውስጥ እያገለገልኩ አንዲት እናት ከጅማ አካባቢ ወደዚህ መጥታ ከበሽታዋ ከተፈወሰች በኋላ ቲቪ ላይ ፕሮግራም እያየሁ አንተን በመጥረቢያ ለመቁረጥ መጥቻለሁ በቲቪ ላይ አለች። እስከዚህ ድረስ ነው። አሁን ግን በጣም የኢየሱስ ወዳጅ ሆናለች። ከዛ በፊት ግን በቲቪ እያየሁ አንተን በመጥረቢያ ለመቁረጥ መጥቻለሁ ይዤ አለች። መጥረቢያ ይዛ ለመቁረጥ መጣች። አያችሁ፣ እስከዚህ ድረስ ነው አንዳንዶች የሚጠሉን። እኔ እዚህ church እየሰበኩኝ ነው። እሷ ደግሞ እዛ ሩቅ አገር ጅማ ሆና በቲቪ የሚታየውን እዩን ለመቁረጥ መጥረቢያ ይዛ ትመጣለች። ሰዎች አይደሉም፣ በእነሱ ውስጥ ሆኖ የሚበሳጭ መንፈስ አለ። እኛ ግን ስራችን ስለሆነ እንሰብካለን። እኛ የኢየሱስ ምስክሮች ነን። ዛሬም ነገም እስትንፋሳችን ወደ ኢየሱስ እስከምትሄድ ድረስ ስለሱ እንናገራለን። ኢየሱስ ይመጣል። አዳኝ ኢየሱስ ነው። ሰላማችሁ ይብዛ።